ደህና ናችሁ? ያለውን እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም። ከኔ ጋር ክብሩ ይስፋ ለመድኃኔዓለም፣ ሁሉ ሰላም፣ ሁሉ መልካም ነው። ቤተሰቦቼ፣ ይህን ቪዲዮ እንግዲህ ከመጀመራችሁ በፊት like፣ subscribe እንዲሁም share በማድረግ እንዲሁም comment በማድረግ ሀሳብ አስተያየታችሁን ስጡኝ ውዶች፣ አበረታቱኝ። እና እንግዲህ ይህን ሰሞን ማለት ነው፣ ይህን ሰሞን በጆን ዳንኤል እንግዲህ በጣም ህዝቡ በቃ በየጊዜው ማለት ነው የሆነ አጀንዳ ይቀየራል በየሳምንት በየሳምንቱ ማለት ነው። እና ያው ጆን ዳንኤል ላይ የተፈጠረው ነገር ብዙዎቹን አስቆጥቷል፣ ብዙ ኢትዮጵያውያኖችን አስቆጥቷል። የምር ሁላችንም በጣም ተሰምቶናል። ምክንያቱም የኢትዮጵያ አየር መንገድ የኢትዮጵያኖች plane ማለት ነው። እና ትንሽ ያው ጆን ዳንኤል ደግሞ ትንሽ በወጣትነት ጊዜ ላይ ስላለ ትንሽ ትቢት ትቢት ተጫውቶ ነበረ። ያው እንግዲህ አይጣል ነው አይጣል ነው። እና በሱ የተነሳ እንግዲህ ብዙ ልጆች አይዞህ አለን ምናምን ብለው ያን ጊዜ በ live እሱ ቪዲዮ ሲሰራ ሲያስተላልፍ ብዙ ሰዎች ከስር ከስር እየሄዱ በ comment እንዴት እንዲያደርጋሉ በቃ የሆነ ብቻ ያልሆነ ነገር ከስር ሲያበረታቱት ነበረ። ግን እሱ ሸቤ ከገባ በኋላ ማንም እሱ ላይ ነው ሁሉም የተነሳው እንጂ ማንም ለእሱ የቆመ ሰው የለም። ግን ቢሆንም ወንድማችን ጆን ዳንኤል ተሳስቷል። መንግስት እንደው ይቅርታ ቢያደርግለት ደስ ይለናል። ግን ይሄ ነገር ለሁሉም አስተማሪ ሆኖ አልፏል እና ጆን ዳንኤል እግዚአብሔር እርዳ። እና አሁን በሱ ላይ በጣም ብዙ ቲክቶከሮች ቪዲዮ እየሰሩበት ነው። እንግዲህ ቪዲዮ ከሰሩበት ውስጥ በጣም የሚያስቁ በጣም ብዙ ናቸው። ግን የተወሰነ የተመረጠ ይዤላችሁ መጥቻለሁ። እስቲ ቀጥታ ወደ ቪዲዮ እንሄድ።
ና ውረድ፣ ውረድ።
አልወርድም።
ና ውረድ።
ይሄዳል ብለህ እንደጫንከው።
ሰማዩ ልክ አለም አሞራ በዝቷል።
You are respect.
ማነው ስፔት?
አንተ።
ስፔቱን ትተህ ና ውረድ። እሺ።
አልወርድም።
ቅጠሎቹን ና ውረድ። አንተ ምን
ይሄዳል ብለህ ጫንከው።
ቅጠሎቹ ልክ አይደሉም። ና ነው።
አንተ ይሄዳል ብለህ
ውሃ የለም። ና ውረድ፣ ይዘንባል። ና።
Something something.
ምን አገባኝ? ና ውረድ። እሺ።
ጀበሬ አልወርድም።
ና።
አልወርድም። ይሄዳል ብለህ ነው ጫንከው። አልወርድም።
እሺ፣ አይሄድም። ና ና ውረድና ይሄዳል። መልሼ ጭናለሁ።
እሺ መጣሁ።
እና
ለምን አንጠይቅም እንዴ? ይሄዳል ብላ እንዴ ጫንከን? ሁለት plane ወጣ እኮ እቲ ሁለት plane ወጣ። ምንም አይከሰከስም። መጀመሪያ ያወራውን ቀድቼዋለሁ፣ ቀድቼዋለሁ።
ይከስከስ። አንወርድም፣ አንወርድም፣ አንወርድም።
እንግዲህ ጓደኞች ምን እንደምትላቸው አላውቅም። እንግዲህ ፎቅ ምናምን ከገጠር ወጥታ ስለማታውቅ ፎቅ ምናምን ምናምን ስታዩ እንደዚህ ብላ ምናምን የመጀመሪያ ጊዜ ከተማ ሲሄድ እንደዛ ነበረ ልጅ ሆኜ ማለት ነው። እና እስቲ ቪዲዮን አይተን እንመለስ። ካይሮ ስደርስ ምንድን ነው ያደረገችው? እስቲ አይተን እንመለስ። ቤተሰቦቼ ይሄኛው ቪዲዮ ደግሞ በጣም ነው የሚያስቃችሁ። የሆነ እንደ ባህር ነገር ነው፣ የዝናብ ያቆረ ነገር ይሁን አላውቅም፣ ብቻ ልክ እንደ ሐይቅ ነገር ናት። ልጁ ከዚህ በላይ ልብሱን አውልቆ እጁን እየታጠበ እያለ ከውሃ ውስጥ የሆነ ልጅ አስደነገጠው ማለት ነው። እንዴት አባቱ ጣጥ ብሎ እንደ መንቆራሪት እንደሆነ እስቲ አይተነው እንመለስ። በጣም ነው የሚያስቀው።
ቤተሰቦቼ አሁን ለታ ደግሞ ማለት ነው ሙቪ ማለት ነው ሙቪ YouTuber ኡ ማለት ነው የምር ሴት ቢሆን እንዴት አባቱ እንደሚያምርበት ቀሚስ ለብሶ ቡና ሲያፈላ ማለት እናትየዋ የለችም ነበረ እና በጣም የሚያምርበት ሙቪ። በዚህም አጋጣሚ ሴት ብትሆን አሪፍ ነበር። ምን ታደርገዋለህ? ወንድ አርግቶ ፈጠረ እና ሰውን ሲያማ ምናምን እንዴት ነው ማለት ቡና ሲጠጡ ሰው ሰውን እንዴት እንደሚያማ እነሱ ነው ቁጭ ሙቪ ማለት ነው። እነሱ ነው ቁጭ ማለት ነው። በጣም የሚገርም ነው። ቡና ስጠጡ ሰውን አትሙ ግን ማለት ነው። ሙቪ ያስተላለፈው መልእክት በጣም አሪፍ ትምህርት ነው። እውነት ሰውን አትሙ፣ ቡና ላይ በቃ አትሙ። እና እናትየው ስትመጣ ያው አስወልቀዋለች። በነገራችን ላይ እንደማያምሩበት ስላወቀች አስወልቀዋለች። እናታችን እናመሰግናለን ስላስወለቅሽው። እስቲ አይተን እንመለስ። እንዴት ነው አተማም፣ እንዴት ነው የሚያሙት?
እሺ።
ይሄ ጎረቤታችሁ ምን እንዳለ ብትሰማ።
ምን አለ?
ጆሮ አስማው።
ያ የትያ አሰለፍ እንደው እሱን ሳየው ራሱ ሂድ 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 ነው የሚለኝ።
ሂድ ሂድ አለ።
አዎ ምታው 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 ይለኛል። እንደው እስቲ ወይኔ የትዬ አስካሉስ?
የትዬ አስካሉ ልጅ ደግሞ እንዴት የተረገመ ልጅ ነው።
አንተ ይሄ ልጅ አሁን አድጎን አሁን ይሄ ልጅ አድጋል።
ብላ ምን አለ? እርሶ ቆይ ቆይ ቡና ወረረ። እርሶ ቶ የሚነካ
ይሄኛው TikToker ደግሞ በጣም ነው የሚያስቀው ማለት ነው። ጓደኛ ይደውላል ና ዳቦ ብላ ብላኛለች ብሎ እናንተ ዳቦ ለመብላት ስትጠሩ ዳቦ
ሲማ ልጅቷ እኮ ቤት ብቻዬን ነኝ እና ዳቦ በልተህ ትመለሳለህ አለች። ይመች ይመች እና ሄድክ እንዴ? ኧረ አልሄድኩም፣ ዳቦ እኮ አልወድም ጨጓራዬን ይነካኛል።
ጥሎ ቪዲዮ ደግሞ ኑራን ታውቃታላችሁ። ኑራ ቲክቶከሯ የማያውቃት ሰው የለም። እና ፏ ብላ በቃ አለ አይደለ ዘና ብላ ማለት ነው። ፀጉሯን ተሰርታ ምናምን ካይሮ ሊሄዱ ማለት ነው። የምር ካይሮ ሊሄዱ ጉብኝት ማለት ነው። ያው ግን ኑራ እኮ የገጠር ሰው አይደለችም። ግን ያው እንትን ነው በቃ ይሆናል አይደለ ኮሜዲ ስለሆነች እና የምታደርገው ነገር ማለት ነው የምር በጣም ነው የሚያስቀው። እና ተነሽ ያላት ባልዩ እንግዲህ ካይሮ ሊሄዱ ነው ለጉብኝት እና ኑራ እንግዲህ ፎቅ ምናምን ከገጠር ወጥታ ስለማታውቅ ፎቅ ምናምን ምናምን ስታዩ እንደዚህ ብላ ምናምን የመጀመሪያ ጊዜ ከተማ ሲሄድ እንደዛ ነበረ ልጅ ሆኜ ማለት ነው። እና እስቲ ቪዲዮን አይተን እንመለስ። ካይሮ ስደርስ ምንድን ነው ያደረገችው? እስቲ አይተን እንመለስ።
ኑራ ዛሬ ጸጉሯ በቅሎላት شوف الولد بشوف አላይላ በጣም አምሮብሻል። አመሰግናለሁ። ነይ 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 ነይ፣ ሰዓቱ ሄዶብናል። ቶሎ ቀይሪ፣ ቶሎ ቀይሪ። أنا بشوف الله بنتي ماشي في بلد الإيجيبت ልብሴን ከአንተ ጋር ይዘሃል እንዴ?
ሲማ ልጅቷ እኮ ቤት ብቻዬን ነኝ እና ዳቦ በልተህ ትመለሳለህ አለች። ይመች ይመች እና ሄድክ እንዴ? ኧረ አልሄድኩም፣ ዳቦ እኮ አልወድም ጨጓራዬን ይነካኛል።
ይሄው ቀየረች። ይሄው شوف البنت حلوة። አሁን ጋዙን ከፍታ ነው የምትሄደው ወይስ ምንድን ነው? أنا بشوف الله ውቢበን አፋን ሚስቴ እንኳን በሰላም መጣሽ ወደ ፒሮሃ ከተማ። أيوه أنا بشوف هو بيدنس ولا بيستزنى كيف الليلة هو بيبان فوق بشوف أي حاجة። አፏን ከፍታ ፎቁን እያየች ነው። مشكلة كبير يا ناس። አሃ አሁን ሄዱ፣ ወደ ፒራሚዱ ሄዱ። ዛሬም ቀየረች ልብሷን፣ ዛሬም ቀየረች። وبشوف ፒራሚድ። ሚስቴ እንኳን በሰላም መጣሽ ወደ ምርጡ ቦታ ፒራሚድ Egypt። እንሂድ እንሂድ እንሂድ።
ቤተሰቦቼ ይሄኛው ቪዲዮ ደግሞ በጣም ነው የሚያስቃችሁ። የሆነ እንደ ባህር ነገር ነው፣ የዝናብ ያቆረ ነገር ይሁን አላውቅም፣ ብቻ ልክ እንደ ሀይቅ ነገር ናት። ልጁ ከዚህ በላይ ልብሱን አውልቆ እጁን እየታጠበ እያለ ከውሃ ውስጥ የሆነ ልጅ አስደነገጠው ማለት ነው። እንዴት አባቱን ጠጥ ብሎ እንደ መንቆራሪት እንደሆነ
ወይኔ
እስቲ አይተነው እንመለስ። በጣም ነው የሚያስቀው።
እና የሚቀጥለው ቪዲዮ ደግሞ ማለት ነው እንግዲህ ብዛ ጊዜ ማለት ነው እና ማለት ስንታመም መርፌ ለመወጋት ወይ ደግሞ መድኃኒት ሲሰጠ መድኃኒታችንን በአግባቡ ለመውሰድ በጣም አብሶ መርፌ በጣም እንፈራለን ማለት ነው። እና አንደኛዋ መርፌ ልትወጋ ሄዳ ዶክተሩ ሲወጋት ያው ያማላ ትንሽ የሆነ ስሜት አለው። ብቻ በጣም የሚፈሩ ሰዎች ደግሞ ብዛ ጊዜ አይሻሉም ማለት ነው። እና ሲወጋት ልክ ጥልቅ ሲያደርግባት እሷም ከስር እቃውን ቀባ አደረገችው። እሷም መርፌው አሟት ስትጮህ እሱም ደግሞ የታችኛው እቃው እዛው ሲጮህ ሁለቱም እና ማለት ነው እንደዚህ አታድርጉ፣ እንደዚህ አታድርጉ ሴትዬ፣ ይሄ ቪዲዮ እኮ ያስተምራል ብለው ነው መቼም የፖስቱትና እንደዚህ አታድርጉ፣ ዶክተር መርፌ ሲወጋችሁ እቃውን እንዳትይዙ እናስተላልፋለሁ። እና ጆን ዳንኤል ላይ የቀለደው ሰው ቲክቶከሩ ቡና እየቀዳ እላው ላይ ይቀልዳል ማለት ነው። ሶል ግን እንዳትረሳ።
ምንም አይከሰከስም። መጀመሪያ ያወራውን ቀድቼዋለሁ፣ ቀድቼዋለሁ።
ቤተሰቦቼ የዛሬ ቪዲዮ ይሄን ይመስላል። ተወደዳችሁት፣ ካስደሰታችሁ subscribe ማድረግ እንዳትረሱ ውዶችዬ። አመሰግናለሁ ስላዳመጣችሁኝ፣ ስለምትከታተሉ። ባትከታተሉ ደግፍ አድርጉኝ እስቲ የምር በቃ ደግፍ አድርጉኝ። እኔ ቆሰቁሰዋለሁ፣ በቃ መንገዱን አውቀዋለሁ፣ በቃ እኔ ቆሰቁሰዋለሁ። እናንተ ብቻ like ማድረግ እንዳትረሱ፣ subscribe ማድረግ በቃ አይከፈልበትም፣ አድርጉኝ። ማርያምን በቃ አድርጉኝ። እናታችሁ አታናዱኝ። እና ወዳችኋለሁ ደግሞ ታውቃላችሁ፣ ቅመሞችዬ፣ ብዛቶቻችሁ ቅመሞችዬ ናችሁ። ጓደኞችም ካላችሁ ወዳችኋለሁ። ጤና ይስጥልኝ። እንከሰታለን ደግሞ እንመጣለን፣ አንጠፋም እኮ።